አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ ብርሃን አባ ዘኢየሱስ የዚህ ታላቅ ደብር አስተዳዳሪ፣ መምህራን፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በቤቱ ሰብስቦ እግዚአብሔር ይመስገን እያልን እንድናመሰግነው ድምፁንም እንድንሰማ የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ቤተ ክርስቲያን የስርዓት ቤት ስለሆነች ሕግ ሕግ አላት፣ ስርዓት አላት፣ ቦታ አላት። አሁን እስካሁን ጸሎታችሁን ስታደርሱ እኛም እንዲሁ እንዳቅማችን ቆይተናል። አሁን ደግሞ ጊዜው የትምህርት ጊዜ ስለሆነ የትምህርት ጊዜ ሌላ ነው፣ የጸሎት ጊዜ ሌላ ነው፣ የስርዓተ ቅዳሴ ሁሉም ጊዜ ጊዜ አለው። አሁን ጊዜው ትምህርት ስለሆነ አንደኛ ብትጸልዩም እኔ እየተናገርኩ አስቸግራችኋለሁ። ወይ ከትምህርቱ አትሆኑ ወይ ከጸሎቱ አትሆኑ፣ አጓጉል ስለሚሆን ጊዜ ጊዜ ያለውና ይሄ የአሁኑ ሰዓት ሰዓተ ትምህርት ነው፣ የትምህርት ሰዓት ነው። ጸሎታችሁን አቡነ ዘበሰማያት ብላችሁ ካላችሁበት ታቆሙና ባላችሁበት ቁጭ ብላችሁ ጥቂት ጊዜ ነው፣ እናውቃለን። ዛሬ ስራ ጊዜ ነው፣ ሁላችሁም ስራ ትገባላችሁ። ስራ ቦታ እንድታረፍዱ አርፋጅ እንድትባሉ አንፈልግም። ስለዚህ ለስራ በቂ የሆነ ሰዓት ነው የምንሰጣችሁ የምትገቡበት ወይም ለሌላ ጉዳይ የምትሄዱበት። ከዛም የተነሳ ነው አሁን ቀደም ብሎ ተብሎ የተጀመረው። ስለዚህ አሁን ባላችሁበት ቁጭ በሉና እንደተነገረው በተቻለ መጠን ኋላ ላይ ያላችሁ ለቁጥጥር ስለማይመች ብታወሩም ለስልክ ምንም ብትጎረጉሩ ስለማይታይ ወደፊት ኑ። ፊት ለፊት ነው ትምህርት፣ አውደ ምሕረት ፊት ለፊት ስለሆነ እሷን ለወደፊቱም ልመዷት። እግዚአብሔር አምላካችን ምስጢሩን ይግለጽልን። አሁን ከኔ ጋር ለተወሰነ ደቂቃ የምንማማርበት የትምህርታችን መነሻ በያለንበት እንቁም የሚለው ነው። ጥቅሱን ብዙ ጊዜ ታውቁታላችሁ። ቅዱስ ገብርኤል በተነሳ ጊዜ አብሮት የሚነሳ ጥቅስ ነው። በያለንበት እንቁም። ይህን በቤተክርስቲያናችን አክሲማሮስ ተብሎ በሚጠራው መጽሐፍ ላይ በመጀመሪያው ዕለት በዕለተ እሁድ አክሲማሮስ ላይ ነው የሚገኘው። በያለንበት እንቁም። ቃሉን የተናገረው የምስራቹ መልአክ አጽናኙ መልአክ ቅዱስ ገብርኤል ነው። ቃሉ የተነገረበት ምክንያት በልዩ ልዩ መንገድ ያው ሲገለጽ እንደምትሰሙት ዓለም በተፈጠረበት በመጀመሪያው ዕለት ነው። ዓለም ከተፈጠረ ጀምሮ ይቺ ዓለም እምነትም ክህደትም ተለይቷት አያውቅም። አሁን አንዳንዴ ታሪኩን ስንዘነጋው ክህደት ሲመጣ፣ ኑፋቄ ሲነሳ፣ ሌላም ችግር ሲመጣ በእኛ ዘመን የተጀመረ ይመስለንና እናማርራለን። በእኛ ዘመን የተጀመረ ነገር የለም። እምነቱም ክህደቱም ከጥንት የመጣ ነው። በመጀመሪያው ዕለት ነው ዲያብሎስ የካደው። መካድ ብቻ አይደለም፣ ሌሎቹን ሰራዊት ሁሉ አስከትሎ ነው የሄደው። ይዞ ነው የሞተው። ይዞ ሟች ነው ዲያብሎስ። እና በዚህ ጊዜ እግዚአብሔር መላእክት አዋቂዎች ሆነው ስለተፈጠሩ መርምረው አምላካቸው እግዚአብሔርን እንዲያገኙት ሲሰወርባቸው ዲያብሎስ እኔ ነኝ አምላክ ብሎ ቀረበ። ግማሹ ነው አይደለም፣ እንዴት በምክንያት ሊሆን ይችላል? እኛና እሱ አንድ አይደለንም ወይ? ቁመቱ እንደኛው ነው፣ ወርዱ እንደኛው ነው፣ ክንፉ እንደኛው ነው፣ ሰይፉ እንደኛው ነው፣ እንዴት ይፈጥረናል ያሉ አሉ፣ ትንሽ ያስተዋሉት። አንዳንዶች ደግሞ በቃ የፈጠረን ሌላ ፈጠርኳችሁ ያለ የለ፣ ያው እሱ ከሆነ እሱ ነው ፈጥሮናል ማለት ነው ያሉም አሉ። ግራ ተጋቡ። ድንግርግሩ ወጣ። እንዲህ እንደ ዛሬ ዘመን ሰው ድንግርግር አለ ዓለመ መላእክት። ያን ጊዜ ነው መልአኩ ቅዱስ ገብርኤል ተነስቶ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስክናገኘው ግድ የላችሁም በያለንበት ንቁም አላቸው። በያለንበት እንጽና፣ የፈጠረንን እስክናገኘው ድረስ እንቁም አላቸው። ከዚያ በኋላ ከ99ኙ ነገድ አንድ ነገድ ያህል ያውም ያልሞላ ነው ተከፍለው የቀሩ ስላሉ የአንድ ነገድ ኩሌታ ይዞ ወረደ ዲያብሎስ። ይኸው ዛሬ ደዌ፣ ትኩሳት፣ በሽታ የሆኑ የሚያጎሳቁሉን፣ ኃጢአት የሚያሰሩን፣ የሚያጣሉን፣ የሚያበጣብጡን፣ የሚያጋድሉን፣ የሚያስክዱን፣ የሚያጠራጥሩን እንግዲህ እነዚያ ናቸው የተበተኑት አጋንንት። ያው ሙት ይዞ ይሞታል ስለሆነ ዲያብሎስ እሱ ከእግዚአብሔር ተለይቶ እኛን መለየት ነው የሚወደው። አላዋቂ አያዝንም እሱ ለገበረ ባልንጀራው እንጂ ለቀረ ይባላል። እኔ ጠፍቼ እንዴት እቀራለሁ እናንተም ጥፉ አይነት አቋም ስላለው ዲያብሎስ ይዞ ሊጠፋ ነው። አሁን የዚህ የመላከ ብስራት የቅዱስ ገብርኤል ትምህርት እጅግ በጣም ያስፈልገናል። በዚህ ጊዜ ይሄ መልአክ ልማዱ ነው፣ ዓለመ መላእክትን አጸና። በዚህ ምክንያት ያንን የተሸበረውን የመላእክት ዓለም በስብከቱ ስላጸና ከመላእክት ተለይቶ አንድ ሀብት ተሰጠው። ዓለም የሚድንበትን የምስራች እንዲናገር ወበእንተዝ ደለዎ ከመ ይጹር ዜናሃ ለማርያም። እንዲህ አድርጎ ዓለመ መላእክትን ስላጽናና እመቤታችን እንዲያበስር። የምስራች ተናጋሪ መሆን እኮ በጣም እድል እኮ ነው። መርዶ ነጋሪ አለ አይደለም? ሁሌ መርዶ ነጋሪ፣ ከስራ ተባረሃል፣ ከስራ ተባረሻል፣ ደሞዝ ተቆርጧል፣ እንዲህ አድርጌብሃለሁ፣ እንዲህ ሆኖብሃል እያለ እኮ ሁሌ መርዶ ነጋሪ ሰው አለ፣ ያልታደለ ሰው። የታደለ ሰው ደግሞ ምስራች ነው ይዞ፣ ደሞዝ ተጨምሮልሃል፣ ደረጃ አሳድጌሃለሁ፣ ይሄን አግኝተሃል፣ ይሄን አግኝተሻል፣ በጎ የሚናገር ሰው አለ። ታዲያ መጽሐፍ እነዚህም ገና በመንገድ ይታወቃሉ ይላቸዋል። አሰሩ ለልብ ፍሱህ ብሩህ ገጽ፣ ልብ ደስ ሲለው ፊት ይበራል። ምክንያቱም በውስጡ የተሸከመው ነገር የምስራች ስለሆነ ሊናገር ሲሄድ ሳቅ እያለ ፈገግ እያለ ነው የሚናገረው። ሐዘን ይዞ የመጣ ሰው፣ መርዶ ይዞ የመጣ ሰው ግን እየተጨነቀ እያዘነ ገና አስቀድሞ ባይናገርም እኮ ይታወቃል። አንዳንድ ሰዎች አይ ደግሞ ማን ሞተ ልትለኝ ነው ይላሉ። ሰው በጧት ተነሱ እስኪ ብሎ ፊቱ አዝኖ ተጨንቆ ሲታይ ገና ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ፣ ልብ ሲያዝን ፊት ይጠቁራል፣ ደመና ይመስላል። ልብ ደስ ሲለው ግን ፊት ይበራል። ዜናዊ ፍሡሐ ገጽ ያለው ቅዱስ ኤፍሬም ለዚህ ነው። ቅዱስ ገብርኤልን ዜናዊ ፍሡሐ ገጽ፣ ፊትህ ብሩህ የሆነ ገና ደስታ በፊትህ የሚገለጽ የምስራች ተናጋሪ ገብርኤል ለአንተ የተሰጠ ክብር ፍጹም ነው፣ ገናና ነው ይላል ቅዱስ ኤፍሬም። ይህ ትልቅ ዕድል ነው። ለዚህ ያበቃው ታዲያ በመላእክት ዓለም የነበረውን ሽብር እና ንውጽውጽታ ንቁም በበህላዌነ በያለንበት እንቁም ብሎ ስላጸና ሀብቱ የምስራች ሆነለት። ከዚህ የተነሳ በዘመነ ብሉይም በዘመነ ሐዲስም የምስራች ሲነግር ነው የኖረው መልአኩ ቅዱስ ገብርኤል። ሲያጸና የምስራች ሲነግር ለብዙ ሰዎች የምስራች ነግሯል። ትልቁ ግን የዓለም የምስራች ግን ጌታችን ከእመቤታችን እንደሚወለድ የተነገረው ነው። ይህንን ይዞ የመጣው እሱ ነው። መልአኩ ቅዱስ ገብርኤል ስሙ ተጠርቶ መልአክ እንኳን አልተባለም። ይሄ ልዩ ሀብቱ ልዩ ጸጋው ስለሆነ አንድ መልአክ መጥቶ ለእመቤታችን ነገራት አይደለም ያለው ወንጌላዊ ሲጽፍ፣ መልአኩ ገብርኤል ማርያም ወደምትባል ወደ አንዲት ድንግል ተልኮ አበሰራት ብሎ ነው የጻፈው። ስሙን ጠርቶ በብዙ ቦታ መላእክት ልዩ ልዩ ስራ ሲሰሩ በተልኮ መልአክ እንዲህ አለው፣ መልአክ አነጋገረው፣ መልአክ ገለጸለት፣ አስታወቀው ብሎ ስሙን ሳይጠራ ያልፈዋል። ይሄኛው ግን ነገሩም ታላቅ መልእክተኛውም ታላቅ ስለሆነ ስሙን ጠርቶ ገብርኤል የሚባል መልአክ እሱም መጥቶ እመቤታችን የምስራች ነገር ካንቺ የሚወለደው እንደ ሌላው አይደለም፣ ቅዱሱ የእግዚአብሔር ልጅ ነው ብሎ አበሰራት። ኋላም ጌታችን በተወለደ ጊዜ በቤተልሔም አካባቢ ቅድም በድርሳኑም ሲነበብ እንደነበረው የብርሃን ጎርፍ ፈሰሰ። ሌሊት 10 ሰዓት ነው የተወለደው ጌታችን፣ ማክሰኞ ቀን ከሌሊቱ 10 ሰዓት እና እዚህ አካባቢ የነበሩት ከብት የሚጠብቁ እረኞች ሌሊቱ ብርሃን ሲሆንባቸው ተደናገጡ። ምንድን ነው ደግሞ ዛሬ ምን ተፈጠረ? ሌሊት ነበር ግን ድንገት ብርሃን ሆነ። ሲደናገጡ የምስራቹንና ማጽናኛውን የነገራቸው መልአኩ ቅዱስ ገብርኤል ነው። ኢትፍርሁ ኖሎት ንቁም በበህላዌነ እንዳላቸው አትፍሩ። ወናሁ ዜናወክሙ ፍስሐ ዘይከውን ለክሙ ወለኩሉ ዓለም፣ እነሆ ዛሬ ለእናንተ ብቻ ሳይሆን ለዓለም ሁሉ የሚሆን ደስታን የምስራችን እነግራችኋለሁ። ክርስቲያኖች በቻላችሁት መጠን የምስራች ነጋሪ ነው መሆን ለሰው። የምስራች ነጋሪ ማለት አንደበታችን ሁሌ በጎ የሚናገር ነው ለሰው። ክፉን ነገር አምቆ መተው ነው። ልብ እንኳ ቢያስበው ማምከን። በጎ ነገር ከሆነ ግን ሰውን የሚያጸና፣ የሚያስተምር፣ የሚያስደስት ከሆነ ግን መንገር ያስፈልጋል። በጎውን ነገር በሐሰት ሳይሆን በእውነት። ስለዚህ እረኞቹን እንዳይፈሩ አጽናንቶ እንዳያዝኑ አስደስቶ ነገራቸው። አትፍሩ ብሎ ኋላም ጌታችን በተነሳ ጊዜ ለማርያም መግደላዊት ነግሯታል። ሁለት መላእክት በራስጌና በግርጌ ከመቃብሩ ላይ ሆነው አግኝታ፣ ሌሎቹም ከእሷ ጋር የነበሩ ሴቶች የጌታችንን ስጋውን ሲፈልጉ የተሰቀለውን ኢየሱስ እንደምትፈልጉ አውቃለሁ፣ ተነስቷል፣ ከዚህ የለም ተነስቷል ብሎ የምስራች ነገራቸው። ይህ ትልቅ ዕድል ነው። ሲያርግ ከኢየሩሳሌም ወደ ምስራቅ ወደ ቢታንያ ይዟቸው ሂዶ ሐዋርያትን እያናገራቸው እያናገራቸው እያናገ ድንገት ከመካከላቸው ብድግ ብሎ አይናቸው እያየ ነው ያረገው ጌታችን። ቀስ ብሎ ቀስ አውሮፕላን ሲነሳ እያየ ነው እንደሚነሳው ብድግ ብሎ ቀስ ብሎ ሲያርግ ሐዋርያትም ደንግጠው ሰማይ ሰማይ እያዩ ቁመው ቀሩ። ከዚያ በኋላ መልአኩ መጥቶ ኦ ውሉደ ሰላም እትዉ በሰላም፣ እናንተ የሰላም ልጆች በሰላም ግቡ። ዛሬ ዲያቆኑ የመጨረሻው ቅዳሴው መፈጸሙን እትዉ በሰላም ብሎ የሚነግረን ከመልአኩ ነው አብነት የወሰደው። እትዉ በሰላም ሳይባል አይወጣም። የቸገረ ነገር ደዌ ካልተፈጠረ በስተቀር ሰው አስቀደስኩ ካለ እትዉ ሲባል ለመውጣት ያለበት። ስለዚህ ኦ ውሉደ ሰላም እትዉ በሰላም ግቡ፣ ዛሬ ሲያርግ እንዳያችሁት እንዲሁ ይመጣል አላቸው መልአኩ ቅዱስ ገብርኤል። እነዚህ ሁሉ የምስራቾች የተሰጡት መልአክ ነው። በያለንበት እንቁም። አሁን ቤተክርስቲያን የሚያስፈልጋት በያለበት የሚቆም ሰው ነው። በምንድን ነው ታዲያ? በምንድን ነው ያለነው? መጀመሪያ ነው። አሁን እኮ ሰው ባለውበት ልቁም ለማለት ያለበትን ማወቅ አለበት። ምን ላይ ነው ያለነው እኛ? ጽና ሃይማኖቱ አለ፣ የቀና ምግባሩ አለ። ምን ላይ ነው ያለነው? መጀመሪያ አሁን ቤተክርስቲያን ባላችሁበት ጽኑ ትላለች፣ ግን በምንድን ነው ያለነው? በጸሎት የጸና ሲሆን እንደሆነ በጸሎትን እንዳታቋርጥ በዚያው ጽና ይባላል። በጾም የበረታ ሰው የተገኘ እንደሆነ ጾምህን እንዳታቋርጠው በርታ ጨምርበት ይባላል። በምጽዋቱ በንጽህናው በስግደቱ የጸና ሰው የተገኘ እንደሆነ የበረታ ሰው የተገኘ እንደሆነ እንዳታቋርጠው እንዳታቋርጪው በርቱ በዚሁ ይባላል። አሁን እኛ ምን ላይ ነው ያለነው? በመብላት በመጠጣት በመደሰት 24 ሰዓት ሙዚቃ በመስማት በጫጫታ በግርግር ዓለምን በማሰብ እንዲሁ ለዚህ ዓለም በመጨነቅ በማንኛው እንጽና? አዎ ጽናት መልካም ነው። ጽናት ግን በተጀመረ ነገር ላይ ነው። ቤተክርስቲያን ምን ብላ ትዘዘን? አሁን የአሁኑን ዘመን ወጣት እስኪ ወጣቱ አስቡት። ምን ብላ ትዘዘን? በማንኛው እንጽናላት? ጽናት መልካም ነው። አጽንዖ በዓት በምናኔ ውስጥ ትልቁ ስራ ጽናት ነው። ያሉበትን ቦታ አለመልቀቅ። አባ እንጦንስን አንድ ወጣኒ መናኝ መጥቶ አባቴ ሆይ በዚህ በገዳም ስኖር የሚጠቅመኝን ነገር ንገረኝ አለው። የትም ሁን ያለህበትን ቦታ ቶሎ አትልቀቅ አለው። ጽናት ነው አጽንዖ በዓት። አሁን ምን ላይ ነው ያለነው እኛ? ጽኑ ለመባል ራሱ እኮ የሚታወቅ ያለንበት ነፋስ እንደሚወዘውዘው ሸንበቆ ነው ሰው እንዲህና እንዲህ የሚለው። መጀመሪያ ያለንበትን ለይተን ማወቅ አለብን። ያ ማለት ምንድነው? የምንጸናበት ምግባር ያስፈልገናል። ከጾሙ፣ ከጸሎቱ፣ ከስግደቱ፣ ከምጽዋቱ፣ ከፍቅሩ፣ ከትህትናው መያዝ አለብን። ያን ስንይዝ ቤተክርስቲያን በሉ በሱ ጽኑ ትለናለች። ባለንበት መጽናት አለብን። ቤተክርስቲያኗ የተመሰረተችው በአንድነት ነው። ቤተክርስቲያን በተፈጥሮዋ ህብረት ናት። እንደ ፕሮቴስታንቲዝም ወይም እንደ ካፒታሊዝም privacy የሚባል ነገር የለም በቤተክርስቲያን። ወይም የግሌ የሚባል ነገር የለም። የግሌ አዳኝ የግሌ ምናምን የሚባል የለም። የግል ቤተክርስቲያን የግል ስጋው ደግሞ የለም። ቤተክርስቲያን አንድ አካል የመሆን አንድ ህዋስ የመሆን ምስጢር ነው ያላት። ስለዚህ የመጀመሪያው ጉዳይ ልንጸናበት የሚገባው ይሄ አንድነታችን። ሰይጣንና መልእክተኞቹ የሚችሉትን ሁሉ ተጠቅመው ይህንን ህብረታችን እና አንድነታችን ነው እየበተኑብን የተቸገርነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ክፍለ ህዋስ ተናግረዋል። በአንድ ሰው ውስጥ በርካታ አካላት ራስ አለ። በዚያ በራስ ውስጥ ዓይን አለ ያያል፣ ጆሮ አለ ይሰማል፣ አንደበት አለ ይናገራል፣ ምላስ ይቀምሳል፣ እጅ ይዳስሳል፣ እግር ይራመዳል፣ ልብ ያስባል። እንዲህ እያደረጉ በርካታ ህዋሳት አሉ። ይሄ ሰውዬ ግን ስንት ሰው ይባላል? ስንት ሰው ይባላል? ክርስቲያኖች፣ እኛ ማለት እኮ እንደዚህ ያለን። አሁን ማን ለያየን? ማን ቆራረጠን? አነ ውእቱ ሐረገ ወይን ዘጽድቅ ወአንትሙ አዕጹቂሁ፣ እኔ እውነተኛ የወይን ግንድ ነኝ፣ እናንተ ቅርንጫፎቹ ናችሁ። እርስ በርሳችን ከተለያየን ምን ማለት እንደሆነ ታውቃላችሁ? የተቆረጠ ቅርንጫፍ ማለት እኮ ነው። ያፈራል የተቆረጠ ቅርንጫፍ ፍሬ ይሰጣል? አይሰጥም። ይለመልማል? አይለመልምም፣ አያብብም። የመጀመሪያው ክርስቲያናዊ ጉዳያችን አንድ ህዋስ አንድ አካል መሆናችንን ማወቅ ነው። ህዋሳት በሙሉ አንድ ናቸው። ወለእመ ሐመ አሐዱ አባል የሐምም ምስሌሁ ኩሉ ነው እኮ የሚለው። ከአካል መካከል አንዱ አካል ከታመመ ሁሉም ህዋስ ያንን ስቃይ sense ያደርገዋል፣ ይሰማዋል። እያንዳንዱ የእግር ጥፍር፣ የእግር ጣት፣ የእጅ ጣት ብትታመም ያው አካል ነው የታመመው። አይ እግር ነው ሩቅ ነው እኔን አይመለከተኝም አይልም ጭንቅላት። ጭንቅላት ሲታመም እግር ሩቅ ነው ከላይ ነው እኔን አይመለከተኝም አይልም። ከእግር እስከ ራስ አንድ ስሜት ነው ያለን። አሁን ግን ሰይጣንና መልእክተኞቹ እንዲህ እንዳንሆን እጅ እግርን እንዲጠላ፣ እግር እጅን እንዲጠላ፣ ዓይን ከጆሮ እንዲርቅ፣ ጆሮ ከዓይን እንዲርቅ እያደረጉን ነው። ከወይኑ ግንድ ከክርስቶስ እየቆረጡን ነው ማለት ነው። በሌላ አገላለጽ ስንለያይ እንደርቃለን። ስንለያይ ቅጠላችን ይረግፋል። ስንለያይ አበባችን ይረግፋል። ስንለያይ አናፈራም። ካላፈራን ደግሞ ጌታችን እንደነገረን ፍሬ የማያፈራው ዛፍ ወደ እሳት ነው የሚጣለው። ፍሬው ነው ወደ ጎተራ የሚሰበሰበው። ወደ ጎተራ ወደ መንግሥተ ሰማያት የሚገባው ፍሬ ያለው ነው። ክርስቲያኖች ይሄንን ዓለም የፈበረከችውን የመለያየት ጠባይ ድል መንሳት ካልቻል በፍጹም መንግሥተ ሰማያት አንገባም። ሃይማኖት የሌላቸው፣ ክርስትና የሌላቸው፣ መምህር ትምህርት አስተማሪ የሌላቸው እንደሚያደርጉት በወንዝ በሰፈር በጎጥ በጎሳ የምንከፋፈል ከሆነ በትክክል መንግስተ ሰማያት አንገባም። ምንም ጥርጥር የለውም። ምክንያቱም ጌታችን ነግሮናላ። ከቅርንጫፉ ከግንዱ የተቆረጠው ቅርንጫፍ ደረቅ ነው፣ ወደ እሳት ነው የሚጣለው ነው ያለ። መለያየት ቤተክርስቲያንን የጎዳት። አሁን ኦርቶዶክሳውያን እንግዲህ በየአቅጣጫው የሚደርስባቸውን ግፍ ትሰማላችሁ። በተለይ በዚህ 3-4 ዓመት ውስጥ ከጅጅጋ ጀምሮ፣ ከሐረር ጀምሮ፣ ከሻሸመኔ ጀምሮ፣ ከወለጋ ጀምሮ ምን ሆኖ ነው ይሄ የሚሆነው? አንድ ምንም የለም እኮ፣ አንዱ አንዱን አያግዝም። አንድ አካል መሆናችን ረስተነዋል፣ ዘንግተነዋል፣ ተለያይተናል። የአንዱ ህመም ለአንዱ ህመም እየሆነ አይደለም። እዚያ ማዶ ሌላው ሲሞት እዚያ አይ ተመስገን ነው የኛ አካባቢ እንኳን ደህና ነው፣ ወደዚያው ያርገው እንጂ ወደ ያምጣው ብሎ ይጸልያል ሰው። ያ የኛ አይደለም። ቤተክርስቲያን በወንዝ አትከለልም፣ በውቅያኖስ አትከፋፈልም። ቤተክርስቲያን አይደለም በምድር በሰማይ ያሉ ጻድቃንና እኛ አንድ አካል ነን። ቤተክርስቲያንን እንዲህ አድርጎ መረዳት ካልተቻለ ከባድ ነው። ስለዚህ በዚህ ዘመን ቤተክርስቲያንን ለማትረፍ፣ ቤተክርስቲያንን ብቻ አይደለም ሀገራችንም ለማትረፍ የመጀመሪያው ጉዳይ ክርስቲያኖች አንድ አካል መሆናቸውን ማወቅ ነው። ዓይን መልካም ነው፣ ብቻውን ግን አያገለግልም። ጆሮ መልካም ነው፣ ብቻውን አይጠቅምም። ምን ያደርጋል? አሁን ጆሮ ይሰማል፣ ግን ብቻውን ቢሆን ኖሮ እኮ ምንም ጥቅም የለውም። እግር ይራመዳል፣ አዎ፣ ግን ሌሎቹ ሕዋሳት ከሌሉ እግር ምን ያደርጋል? አንዳችን ለአንዳችን እናስፈልጋለን ብሎ ማሰብ የሚችል ሰው አልተገኘም። የህዋሳት ያህል መተጋገዝ አቅቶናል። ዓይን ሲያለቅስ እጅ እንባ ይጠርጋል። እጅ ሲሰቃይ ዓይን እንባ ያፈሳል። ህዋስ ማለት እንደዚህ ነው። አንዳችን ስናለቅስ አንዳችን እንባ የምንጠርግ፣ አንዳችን መከራ ሲገጥመን አንዳችን የምናለቅስ የሆነ እንደሆነ እንተርፋለን። አለዚያ ግን መለያየታችን በየቦታው የምንሞት ያደርገናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ውስጥ ከ50 እስከ 60 ሚሊዮን ህዝብ አላት። ከ50 እስከ 60 ሚሊዮን አስባችሁታል? ጅቡቲ እኮ 1 ሚሊዮን አትሞላም። ጅቡቲ አንድ መንግስት ሀገር ናት። 1 ሚሊዮን አትሞላም። የሆኑ መቶ ሺዎች ናት። ከ50 እስከ 60 ሚሊዮን ግን ስለምንለያይ ስለማንተጋገዝ በየቦታው ክርስቲያን ይሞታል፣ ይገፋል፣ ቤተክርስቲያን ይቃጠላል፣ እንደዚህ ይሆናል። ይሄ አንድ ያለመሆን እጣ ስለሆነ ከተራ አስተሳሰብ፣ ከከበርባይ ልቡና፣ ከምድራዊ ነገር ወጥተን አንድ ሆኖ መቆም፣ አንድ ሆኖ መጸለይ፣ መከራውን መጋራት፣ ወደ እግዚአብሔር ማመልከት ያስፈልጋል። በእውነት በዚህ ዘመን የምንስገበገብበት ጊዜ ላይ አይደለንም። ተስገብግበንም አይተነዋል። መከራም ሲመጣ እንዴት እንደሆነ አስተምሮናል። ይሄ እንግዲህ ሁሌ የምንናገረው ነገር ነው። ሰው ብልህ ሰው ከመከራ አይደለም የሚማረው፣ ከትምህርት ነው፣ ከመምህር ነው። ሰው መጽሐፍ ሳይነበብለት መምህራን ሳይተረጉሙ ከልቡ አውቆ ይማራል። ይሄ በጣም ብልህ ሰው ነው። በልቡ ነው አውቆ እግዚአብሔር የሚወደውንና የሚጠላውን አስቦ የሚሰራ ይሄ የመጨረሻው ብልህ ሰው ነው። ደግሞ መቼስ በልቡ ነው አስቦ መስራት ካልቻለው መጻሕፍት ሲነበቡ መምህራን ሲያስተምሩ ሰምቶ የሚማር ሰው ብልህ ሰው ነው። ይሄም ቢሆን በሁለተኛ ደረጃ በልቡናው በመምህራን በመጻሕፍት የማይማር ሰው የመጨረሻው መምህር መከራ ነው። ግልጽ ነው። በመከራ የማይማር ሰው ወዶ ፈቅዶ ራሱን የሰጠ ነው። አሁን መከራን በጥቂቱ አይተነዋል። እንዴት እንደሚያስቸግር ለመውጣት፣ ለመግባት፣ ለመንቀሳቀስ ከባድ በቃ አይተነዋል። አሁን በእንዴ እንደገና ተመልሰን በጥቅም ባለ በዚች በመሬቷ በምኗ መቼ ነው የምንማረው? መከራ የማያስተምረው ሰው ይሄ የሚጠፋ ከተማ እንደመሆን ነው። አሁን ትንሽ ወጣ አድርጎ ማሰብ ያስፈልጋል። ከእስከ ዛሬው ከተራው ሐሳባችን፣ ከደካማው ሐሳባችን፣ ከመለያየቱ ሐሳባችን፣ ከግሉ ሐሳባችን ወጣ አድርጎ እንዴት አድርገን ሃይማኖታችንን ለልጆቻችን እናስተላልፍ። እንዴት አድርገን ሀገራችንን ለልጆቻችን እናስተላልፍ? የኔ ድርሻ ምንድን ነው ማለት ያስፈልጋል። የመጀመሪያው ንቁም በበህላዌነ በአንድነታችን መቆም ነው። በአንድ ስንቆም ዓለም ይሰማናል። በአንድ ስንቆም ራሱ እግዚአብሔር ይሰማናል። ለእመ ሀለዉ ክልኤቱ ወሰለስቱ፣ እንኳን ይሄ አሁን የጠራሁት ቁጥር ህዝብ አንድ ሆኖ አልቅሶ ጸልዮ ሰርቶ አይደለም፣ እግዚአብሔር አምላካችን እኮ ሁለትም ሶስትም በስሜ ቢሰበሰቡ እኔ በመካከላቸው እገኛለሁ ብሏል። ማለት የፈለገው ምንድን ነው? ህብረት ካለ ማለት ነው። ሁለትም ሶስትም ሲል ከጥቂቱ የጀመረው ህብረቱ ካለ፣ መተባበሩ ካለ፣ ፍቅሩ ካለ፣ አንድነቱ ካለ እኔ በዚያ እገኛለሁ ነው። ግን እኛ እየተባበርን ነው ወይ? በተለይ ይሄ ፕሮቴስታንቲዝም እና ካፒታሊዝም የሚባሉ ርዕዮተ ዓለም ከመጡ በኋላ እኮ የዘመናዊ ትምህርቱም ለዚህ አስተዋጽኦ አለው። ዘረኝነቱ ራሱ ወርዶ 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 ከወርከና ወዲህና ከወርከና ወዲያ ሆኗል። እንደረኛ ጸብ። ድሮ በልጅነታችን ከብት ስንጠብቅ ነበር። የላይ መንደርና የታይ መንደር እያልን ጅራፍ ስንገራረፍ የዛውም ቂም የሌለው ጸብ። አሁን ግን ተምረን ተምረን የመማራችን ጫፍ የመጨረሻ ድንቁርና ላይ ሰው እንዴት በክርስትናው አይቃኝም ራሱን። ክርስትና ማለት አንድ አካል የመሆን ጠባይ ነው። ይሄ ቤተ እግዚአብሔር ይታያቸዋል አይደለም? ይታያል አይደል? አንድ ድንጋይ ብቻ ይሄን የሰራው ነው እንዴ? የመተባበር ጉዳይ ነው እንዲህ የሚያደርገው፣ ህንፃ ያደርጋል። የብዙ ድንጋዮች ስብስብ ነው ይሄ። ክርስትና እንደዚህ ነው። የመዋሃድ ልምድ ነው ክርስትና ማለት መዋሃድ ነው። አዋሃጃችን ክርስቶስ ነው። በስሙ ስንጠመቅ ስጋ ወደሙ ስንቀበል በአንድ መንፈስ እንታሰራለን፣ እንዋሃዳለን። ስንለያይ ግን ተፈንቅሎ እንደወደቀ ድንጋይ ድንጋይ እንሆናለን። ስለዚህ ቅዱስ ገብርኤል በያለንበት እንቁም ያለን መልእክት ለኛ አንድ አካል መሆናችን ማወቅ ነው። ቀይ፣ ጥቁር፣ ረጅም፣ አጭር፣ ከዚህ ወዲህ የመጣ ከዛ ወዲያ የመጣ የደጋ የቆላ አይባልም። በክርስቶስ አምኖ የተጠመቀው ሁሉ አካላችን ነው። ግልጽ ነው። እንዲህ ነው ግን እየኖርን ያለ ነው። እየኖርን ያለ ነው እንዲህ ነው ወይ? በሰፈራችን፣ በስራ ቦታ ሀሳባችን እንዲህ ነው ወይ? አይ የኛ ሀገር ልጅ መጣ ቢሮ ሰው ሲቀጠር ማን ነው? ከየት ነው? የኛ ሀገር ነው? የማን ነው? የነገሌ ነው? ክርስቲያን እንዲህ ያስባል እንዴ? ይሄ እኮ የፍጥረታዊ ሰው አስተሳሰብ ነው። እንዲያው እንዲሁ ተፈጥሮ የቀረ ያልተጠመቀ ስጋው ደግሞ ያልተቀበለ ከክርስቶስ ጋር ያልተዋሃደ ሰው የሚያስበው ሐሳብ ነው። የኛ ሀገር የነገር የኛ ሀገር እኮ መንግስተ ሰማያት ናት። ዝቅ ስል ደግሞ እንደው ዝቅ ካለ ቢጠብ እንኳን ኢትዮጵያ እንጂ ሰው በወረዳ የኛ ሀገር ይላል እንዴ? በወረዳ በጎጥ በሰፈር የኛ ይላል እንዴ ሰው? እንዲህ አይነት ክርስትና የለም። ክርስቲያኖች ከዚህ ውጡ፣ መውጣት አለብን። ከዚህ ካልወጣን ሃይማኖታችንንም ሀገራችንን አናተርፋትም። መልአኩ ነገረን፣ ንቁም፣ በህብረታችን ንቁም፣ እንጽና። ጽናት ይጠይቃል ይሄ ዘመን ጽናት። ህብረት ለአንድ ዘመን አይደለም፣ ለአንድ ሰሞን አይደለም። አንዳንድ ሞኝ ጎረቤት አለ፣ ሲጣላ ሲበጣበጥ ምናምን ይኖርና ከጎረቤቱ አንዱ ልጅ የዳረ እንደሆነ ወይ የሆነ ጉዳይ የመጣ እንደሆነ ኧረ እባካችሁ ሰው ጋር አስታርቁኝ ደግሞ እኮ ተለይቶ መቅረቱ ነው ይልና ለዚያ ቀን ይታረቅና በማግስቱ ይጣለዋል ዳሱ ሲፈርስ። እንዲህ አይደለም ክርስትና፣ መቆም ነው፣ መጽናት ነው። ጽናት ያስፈልጋል። ጽናት ያስፈልጋል። አባ እንጦኒ የመጀመሪያ መናኝ ነው፣ መነኮስ ነው እና ሰይጣናት ከቤቱ ሊያስወጡት ጽናቱ እንዲፈ በጣም አስቸገሩት። የማያመጡበት መከራ የለም። በቃ ውጣ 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 አልወጣም ብሎ ሲታገል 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 በቃ ሰለቸው። ነጋ መሸ ነው የሚፈትኑት። ነጋ መሸ አባ እንጦንስ የመጨረሻ እንግዲህ ልውጣ እንጂ እነዚህ አጋንንት አላስቀመጡኝ ልልቀቅላቸው ብሎ ጧት ሊወጣ ብቅ ሲል ከበሩ አንድ ሰው እዚያ መጣ። የሆነ ሰው መጥቶ እዚያ በሩ ላይ ነጭ የለበሰ ሰው ነው። ጧት ማለት አንድ ሰዓት ላይ ነው። ወደ ምስራቅ ዞረ ያ ሰውዬ። ምንድነው ደግሞ ዛሬ እዚህ በረሃ ደግሞ ሰው መጣ እንዴ ብሎ ቆሞ ይመለከተዋል። አማተበ።
አሃ ይሄ ሰው አማኝ ነው ማለት ነው አለ፣ ክርስቲያን ነው ማለት ነው። ሲያማትብ ገባው። አማተበና ጸሎት አደረሰ፣ ስግደትም አደረሰ። 12 አቡነ ዘበሰማያት ደገመ። በእያንዳንዱ አቡነ ዘበሰማያት ሶስት ሶስት ጊዜ ሰገደ። 36 ስግደት አደረሰ። ያቺ ሲጨርስ ቁጭ አለና ሰሌን ይተበትባል፣ ሰሌን ይሰራል። ከዛ አባ እንጦንስ ሊሄድ የነበረ ምን አንዴ ይሁን ተነስቻለሁ መሄድ አይቀርም፣ ግን ይህን ሰውዬ መጨረሻ ማየት አለብኝ አለና ቁጭ አለ። ቁጭ አለ። ከዛ በኋላ ያ ሰው ልክ 3 ሰዓት ሲሆን ብድግ አለና ጠዋት እንዳደረጋት 12 አቡነ ዘበሰማያት 36 ስግደት አደረሰ። መልሶ ደግሞ ሰሌን ይሰራል። 6 ሰዓት ሲሆን እንደዛው፣ 9 ሰዓት ሲሆን፣ 11 ሰዓት ሲሆን ሙሉ ቀን ሲመለከት ዋለ አባ እንጦንስ። መጨረሻ ላይ ከሰራው የሰሌን ቆብ ደፍቶለት በሌላ አገላለጽ አመንኩሶት ማለት ነው። አባ እንጦንስን አመንኩሶት ኦ እንጦኒ ከመ ከመዝ ግበር ወከመ ከመዝ ንበር፣ እንዲህ እየሰራ እንዲህ ኑር፣ በዚህ ቦታህን ሊያስለቅቁህ ጽናትህን ሊፈትኑ የመጡ አጋንንትን ታሸንፋለህ አለው። እንዳለውም አንደኛ ጸሎትና ስግደት አስተምሮታል። ሁለተኛ ስራ አስተምሮ። ሰው ስራ ሲፈታ ነው። ቁጭ ሲል እኮ ነው ሰው እነገሌ የእኛ ሀገር ልጆች ናቸው፣ አይ እነገሌ ወደዚህኛው ናቸው፣ እነገሌ በዚህኛው ወረዳ ናቸው፣ በምስራቁ ናቸው፣ በምዕራቡ ናቸው፣ በሰሜኑ የሚለው እኮ ስራ ሲፈታ ነው። ስራ የፈታ አይምሮ የሰይጣን መጫወቻ ይሆናል ይባላል። ወርክሾፕ ነው የሚሆነው አይምሮአችን ለሰይጣን። እንደዛ እንዳይሆን እኮ ነው ጽናታችን እንዳይፈት እግዚአብሔር በስራ ነው የፈጠረን። መስራት ነው፣ ስራ ስንፈታ ነው እንደዛ ምን ሆነው። ስለዚህ አባ እንጦንስን እንደዛ አድርጎ መልአኩ አስተማረው። ከዚያ በኋላ ይጸልያል፣ ይሰግዳል፣ ስራ ይሰራል፣ ሰይጣናት ቤት ይግቡ። እኛ ግን ስራ ፈተን አገኙ። አንጸልይ፣ አንሰግድ፣ የውጁ ነው። ስራም የሚሰራው እንዲያው አገሬን እጠቅማለሁ፣ ትውልድ ይጠቀማሉ የሚያስብ የለም። አይ ፊርማ ሳይነሳ ሩጦ ይገባል። ከዛ በኋላ ለሪፖርት ይሰራል፣ ለሪፖርት ይኖራል። ክርስቲያኖች ምናልባት ደመወዝ እንዲህ ተብሎ ይገኝ ይሆናል። መንግስተ ሰማያት ግን በሪፖርት አትወረስም። እኛ ሪፖርት የምናደርገው አለቆቻችን ሰዎች ስለሚሆኑ ወይም እኛ ለሰው ስለምንሰራ እነሱ ደግሞ እንደ እግዚአብሔር በሁሉም ቦታ ያለውን መቆጣጠር ስለማይችሉ በወረቀት ነው የምናሳውቃቸው፣ በሪፖርት። እግዚአብሔር ግን እንደዚህ አይደለም። የእያንዳንዳችን ውሎ የእያንዳንዳችን ሀዳር ከስራ እስከ ሀሳብ ስለሚመለከት ሪፖርት አያስፈልገውም እግዚአብሔር። ለሪፖርት የሚሰራ ሰው የሰይጣን መጫወቻ ነው የሚሆነው። ከልቡ የሚሰራ የለም። ከልባችን ስንሰራ ሰይጣን ይርቃል። እንደ አባ እንጦንስ ጽናታችን አይፈተንም። አሁን ሰው እኮ በቃ ከልቡ የሚሰራ ስለሌለ ተፈትኖ ድል የተነሳ ነው። እባካችሁ ክርስቲያኖች በያለንበት እንቁም። ለዛውም በዚህ ዘመን እስኪ እንደው ተባብረንም ይሆንልን፣ አንድ ሆነንም ይሳካልን። ሌላው እኔ ማለት የምፈልገው በያለንበት እንቁም ካለው ከቅዱስ ገብርኤል የምንማረው አባቶቻችን በሰሩልን ስርዓት እንጽና። ባቆዩን አባቶቻችን እናቶቻችን ባቆዩን ጸንተን እንኑር። ምንድነው ሁሌ አዲስ ፈላጊ መሆን? አዲስ ፈላጊ ሁልጊዜ የመጣውን ነገር በሙሉ መድፊያ። ዘረኝነትም አዲስ ሆኖ መጣ። ፈረንጆች ሳይኮሎጂ ያውቃሉ እና የኢትዮጵያን ሳይኮሎጂ አጥንተው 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 አዲስ ነገር ፋሽን ብለው ካስተማሩት ነገር አንዱ ቅድም ያልኩት ይሄ መለያየት፣ privacy የሚባለው መለያየት ነው። Privacy የክርስትና ስሙ ነው ወይም በእነሱ አገላለጽ የክብር ስሙ ነው እንጂ privacy ማለት መለያየት ማለት ነው። ብቻውን መኖር፣ ብቻውን መብላት፣ ብቻውን መሞት። እኔ እዚህ አዲስ አበባ አውቃለሁ። አንድ ሴትዮ ልጆቿ አሜሪካ ናቸው የሚኖሩት። ሴትዮዋ ከቤቷ ሰው አይገባም። ፈረንጅኛ መኖር ለምዳ ተለማምዳ በ exercise ነው ያመጣችው። G plus ምናምን ቤት እኮ ነው ያላት። አስባችሁታል? G plus ምናምን ቤት ሰው የማይገባበት ባይኖር ይሻላል። ትናንት ነበራችሁ? ሁላችሁ ነበራችሁ? ትናንት ከነበራችሁ እንግዳ ብሆን አልተቀበላችሁኝ የሚባል ትምህርት ተምረናል ትናንትና። ቤታችሁን እንግዳ ረግጦታል። እንግዳ ያልረገጠው ቤት እኮ የክርስቲያን ቤት አይደለም፣ ክርስቶስ አልረገጠውም ማለት ነው። እቺ ሴትዮ G plus ምናምን ቤት አላት፣ ልጆቿ ውጭ ናቸው። እሷ ደግሞ ፈረንጅኛ ነው የምትኖረው። ቤቷን እንግዳ አይደለም ወዛደር አይረግጠውም። እቃ ይዘው መጥቶ ከበር ነው የምትቀበላቸው። ከበር privacy ን ተለማምዳው ሴትዮዋ ሞተች እዛ ቤት ውስጥ በሯ እንደቆለፈች። ልጆቹ ይደውላሉ፣ ከውጭ ይደውላሉ ይደውላሉ፣ ስልክ አይነሳም። ወይ mother ምናምን ደግሞ ዛሬ busy ሁና ነው እያሉ፣ busy ራሱ አንዱ እንትን አይደለም፣ busy ሁና ነው፣ ማግስቱ busy ሁና ነው አላየችውም፣ silent አድርገው እያሉ ሰነበቱ። ሴትዮዋ ሙታለች። ሰፈር እንዳያውቃትም እሷ privacy ነዋሪ ስለሆነች። ወደ 7-8 ቀን ሲሆን ልጆቹ ወደ ሌላ ዘመድ ደውለው፣ ኢትዮጵያ ወዳለ ዘመድ ደውለው፣ ኧረ mother ስልክ አታነሳም እስኪ ሂዱ ህይወት ተብሎ በሯ ዝግ ነው። ፖሊስ ተጠርቶ በር ተሰብሮ ሲገባ ሴትዮዋ ከሞተች ስንት ቀን ነው? ፋሽን አሁን የተማርነው አዲስ ፋሽን ከፈረንጆች የተማርነው ብቻውን በልቶ ብቻውን መሞት። እንደዚህ የሚባል ክርስትና የለም። ያቆዩንን አትልቀቁ። ደስታችንንም ሐዘናችንንም በጋራ አይደለም እንዴ አባቶቻችን ያቆዩን? አረሙን በጋራ አርመው። ከተሜው ለነገሩ ጤፍ እንጀራ መብላቱን እንጂ ጤፍ እንዴት እንደሚመጣ አያውቀውም። በተለይ ልጆቹ ዱቄቱን ነው እንጂ ጥሬውን እንኳን አያውቁትም። ጤፉ የሚመጣው ተፈጭቶ ነው። እዛው እህሉ ያለው ወፍጮ ቤት ነው። ቤት ጎታ የለም። ነገር ግን የገጠር ሰው ይሄን ያውቀዋል። አብዛኛው ገጠሩ ለምሳሌ ይመቻል። ጤፍ ብቻውን ሊታረም አይችልም። አንድ ሰፊ መሬት አይታረምም። በህብረት ነው የሚያርመው። ክርስትና ነዋ። ኢትዮጵያ የተመሰረተችበት ክርስቲያናዊ ትውፊት ነው። አባቶቻችን ያቆዩን ህብረት ነው። በጋራ ያርሙታል። መጀመሪያ የደረሰውን የአንዱን ሰውዬ መጀመሪያ፣ ቀጥሎ የደረሰውን ደግሞ ነገ፣ የሚቀጥለው ነው የሚቀጥለው ቀን በጋራ ያጭዱታል። ብቻውን ጤፍ ታጭዶ አይዘለቅም። በጋራ ይወቁታል። አንድ ሰው ብቻውን አንድ ክምር ጤፍ አይወቃም፣ አይቻልም፣ ሊሆንም አይችልም ጨርሶ። ከዛ በኋላ በጋራ አስገብተው በጋራ ይበሉታል። ደስታው ሲመጣ በጋራ፣ ሀዘኑ ሲመጣ በጋራ። አባቶቻችን ያቆዩን ይሄ ነው። እማናውቀውን ምዕራባዊ ገዳይ መርዝ የመለያየት ትምህርት ለምንድን ነው እንደ ፋሽን የምንቀበለው? ክርስቲያኖች መጀመሪያ አንድ ሰው እኮ የራሱ ምን አድርጎት ነው የሰው ሲቀበል? እስኪ አንድ ጥያቄ ልጠይቃችሁ። ብድር መጠየቅ ያሳፍራል አያሳፍርም? ብድር መጠየቅ ያሳፍራል አያሳፍርም? ያሸመቀል አይደለ? በጣም ሲቸግር ነው እንጂ ሰው ወዶ አይበደርም አይደል? ፊቱን አጥቁሮ ጨንቆት ነው የሚበደረው። ምን ሆነ ነው ኢትዮጵያውያን ሳይቸግረን ጭራሽ ብድር የገባ ነው? ሳይቸግረን ቸግሮትም እኮ ሰው ይበደራል። ባህል የሌለው ሰው ታሪክ እኛ ታሪክ ያለን ባህል ያለን ለዛውም ፍቅር የሰፈነበት ባህል፣ ጀግንነት የሰፈነበት ባህል፣ ሃይማኖት የሰፈነበት ባህል፣ ታሪክ የሰፈነበት ባህል አለን። ምን አለ በዚያው ብንጸና? ምን ሆነን ነው እንዴ? ሰው እኮ ሲዋስም የተሻለ ይዋሳል። መቼስ የተሻለ ሰው ቀሚሱን አውልቆ ጥሎ የተቀደደ ልብስ ይዋሳል። በጣም ነው ከሚገርመው የኢትዮጵያውያን እውቀታችን የት እንደደረሰ፣ ይሄ ስልጣኔው እንዴት አድርጎ ጆሮአችን እንዳደነቆረው። መዋስ የተሻለ ነገር እኔ የሌለኝን ልዋስ እችላለሁ። ቀሚስ ያለው ሰው ዘንካታ ቀሚስ መስቀል ያለው በፊት በኋላ በቀኝ በግራ አጋንንት የሚያርቅ መስቀል ያለው ቀሚሱን ጥሎ ሰው እርቃን የሚያስኬድ ተቀዳዶ የወደቀ ነገር ይዋሳል። ከድጡ ወደ ማጡ። ስለዚህ አባቶቻችን እናቶቻችን ያቆዩን ታሪክ ባህልና ትውፊት አለ። በሱ እንጽና። በተለይ ልጆች በዚህ በቴሌግራም በዩቱብ በፌስቡክ በምናምን እያያችሁ የምዕራባውያንን የነውር ልማድ እንደ ፋሽን አትዋሱ። ኃጢአት ነው። ኃጢአትን የሚያለማምዱበት መንገድ ነው። ለነሱ ዝሙትም ትምህርት ነው። ለነሱ ብቻ፣ በእኛም ሀገር ዝሙት ትምህርት ነው። የኛ ሀገር ትምህርት ሃይማኖት ማስተማር አይችልም። Secularism ይባልና ዝሙት ግን ያስተምራል። እንግዲህ ብዙ መምህራን ትታዘባላችሁ። የማያስፈልግ ትምህርት ዝም ብሎ ሰው በተፈጥሮ የሚኖረውን ነገር ሁሉ ትምህርት ነው። ሃይማኖት ግን አይነገርም እዛ ግቢ ውስጥ።
ምዕራባውያን ደግሞ ከኛ በላይ ቴክኖሎጂውን ተጠቅመው በተለይ አፍሪካ እና እንደ ኢትዮጵያ ያለው ሀገር ዘማዊ እንዲሆን፣ ነውረኛ እንዲሆን፣ ነውርን እንዲንቅ፣ ባህሉን እንዲጥልና እንዲረሳ፣ ከአባቶቹ እንዲወጣ ለማድረግ ቴክኖሎጂውን ተጠቅመው በእያንዳንዷ ሰከንድ በብዙ ሺህ የሚቆጠር መረጃ አየር ላይ ይለቃሉ። ኧረ መርጠህ ብላ እንዴ! እንደው ብፌ ላይ ስለተደረደረ እኮ የሚበላውን መርጦ ይበላል እንጂ የለም ብፌ ላይ ያለውን በሙሉ ልብላ እኮ አይባልም እንዴ፣ አይባልም። ሳህኑም ላይችል ይችላል። ተመልካችም ይታዘባል። መርጦ ነው የሚበላው። ብፌ ላይ ሁሉ ነገር ስላለ ለጌጥም የሚቀመጥ ይኖራል። እንደው በቴክኖሎጂ ላይ የታየው፣ ቴሌቪዥን ላይ የቀረበው፣ ፌስቡክ ላይ የመጣው ሁሉ ሰው የሚኖረው አይደለም። እኛ ክርስቲያኖች ነን። ይሄ ብቻ ሳይሆን እኛ ኢትዮጵያውያን ነን። የእኛ ታሪክ፣ የእኛ ባህል፣ የእኛ ትውፊት ያለን፣ በዚህ እንጽና እንጂ የት ለመድረስ ነው? ታዲያ መልአኩ ቅዱስ ገብርኤል እንደምንወደው በምን እንገልጸዋለን? ንቁም በበህላዌነ ያለን ስንተገብር እኮ ነው። በያለንበት እንጽና አለን። በነገራችን ላይ ፋሽን ዝሙት ነው። ፋሽን ዝሙት ነው። የተደጋግሞ ሲነገር ትሰማላችሁ። ፋሽን ዝሙት ነው። በቃ አንዱን መጥላት፣ ማታ የወደዱትን ጧት መጥላት፣ ደግሞ የጧቱን ማታ መጥላት እኮ ዝሙት እኮ ነው። ዝሙት እኮ ጾታዊ ብቻ አይደለም። ሃይማኖት መቀያየር ዝሙት ነው። እብን ምግብ ይሄ ሰለቸኛኛው ማለትም ዝሙት ነው። እቃ መቀያየር ዝሙት ነው። እቃ አትግዙ ማለት አይደለም። አይ የዛሬ ወር የገዛው ሶፋ ዛሬ አስጠላኝ ብሎ ሶፋ ከቀየረ ሰውየው ዝሙት ውስጥ ገብቷል። ይሄ እነሱ ጠባይ ነው። ጥር የገዙት ኮምፒውተር የካቲት ይሸጥና ደግሞ ሌላ ይገዛሉ። ዛሬ የገዙትን ላፕቶፕ ማነው ስልክ ሽጠው ደግሞ ነገ፣ ይሄ እነሱ ነው። እኛ አባቶቻችን እንዲህ አይደለም ያሳደጉን። ኢትዮጵያ የተሰራችው በእንዲህ አይነት material አይደለም። የአሁኑ ትውልድ አገርህን እንዳታፈርስ፣ ሃይማኖትህን እንዳታፈርስ አባቶች በተሰሩበት material ነው አገርህን መስራት ያለብህ። በማናውቀው ነገር አገር አይሰራም፣ ቤተክርስቲያን አይሰራም። የነበረንን ያለንን ያንኑ አጥብቀን እንያዝ። ወአጽንዕ ዘብከ ከመ አልቦ ዘይነሥእ አክሊለከ እንዳለን ዮሐንስ፣ ያለህን አጽንተህ ያዝ። አክሊልህን ሃይማኖትን፣ አክሊልህን ምግባርን፣ አክሊልህን ቅድስናን፣ አክሊልህን አገርህን ማንም እንዳይወስድብህ ያለህን አጽንተህ ያዝ ነው። አንዱን ማንሳት አንዱን መጣል ትልቅ በሽታ ነው። ዘክልኤ ልቡ ህውክ ውእቱ ነው አባቶቻችን። ልቡ ሁለት የሆነ ሰው የታወከ ነው። ሁለት መንገድ ሲያገኝ በዚህ ልሂድ፣ አይ በዚህ ልሂድ፣ ኧረ የለም ተገትሮ ጅብ ነው የሚበላው። በአንዱ ቢሄድ ከዋሻ በአንዱ ቢሄድ ከመንደር ይደርሳል። የመጣውን ሁሉ ለመረከብ መሞከር ግን ጥቅም የለውም። ስለዚህ መልአኩ ቅዱስ ገብርኤል ምን አለን? በያለንበት እንጽና። አባቶች፣ በእድሜ ገፋ ያላችሁ እናቶችና አባቶች እናንተ ሳታልፉ ይሄኔ እድሜያችሁ ሳለ ለዚህ ትውልድ ኢትዮጵያ ንገሩት። ከአባቶቻችሁ ያያችሁትን ንገሩት። ከእናቶቻችሁ ያያችሁትን ንገሩት። እንዴ አንዳንድ ልጆች እኮ ትልቁን ነገር ተዉትና ትንንሹን ነገር ሳይቀር ሕፃናቱ ምግብ እንዴት እንደሚሰራ ከዩቲዩብ ነው የሚያዩት። እንዴ እናቶች እያላችሁ እናንተ ዩቲዩብ ጎርጉረው ፓስታ እንዴት ይቀቀላል ብሎ የሚያይ ልጅ አለ። ምን እንዴት ይሰራል ዩቲዩብ ውስጥ ተገብቶ ማለት ነው። ንገሯቸው እንጂ እናንተ ምን ትሰራላችሁ? እኔ ስለ ምግብ ማለት አይደለም። ታሪካችንን፣ ትውፊታችንን፣ የመጣንበትን የአባቶቻችን ጽናት፣ ብርታት፣ ጀግንነት፣ ሃይማኖት፣ ምግባር ንገሯቸው። ሌላ ተረት እየተማሩ እኮ ነው ልጆቹ። ይህን እናንተ ከነገራችኋቸውና በያላችሁበት ቁሙ ካላችኋቸው እንደ መልአኩ ቅዱስ ገብርኤል እንደናንተው ይቆማሉ። አለዛ ከማን ያገኙት? በቃ ያው ይመስላቸዋል እኮ እኛ እንደ ምዕራባውያን የሆን ይመስላቸዋል። አይደለንም፣ እኛ አይደለንም። ስለዚህ ያለንን ታሪክና ትውፊት ባህል መቀየር ለሌሎች መጋለጥ ነው። በነገራችን ላይ እነዛ ሰዎች ይህን ሲያስደርጉን ዓላማ አላቸው፣ ግብ አላቸው። አጥሩ ከፈረሰ ቤት መዝረፍ ቀላል ነው። ባህል፣ ታሪክ፣ ትውፊት የሃይማኖታችንም የሀገራችንን አጥር ቅጥር ነው። ባህላችንን ታሪካችንን አስቀየሩን ማለት እኮ አጥራችን ነቀሉት ማለት ነው። አጥሩ ከተነቀለ እኮ ከዛ በኋላ በቃ አልመሰለንም። እኛ ጉዳት ያለው ጥፋት ያለው አልመሰለንም። ወዳጅ መስሎ ስለሆነ የሚመጡት። ወዳጅ መጥቶ አጥር ይነቅላል እንዴ? በር ይነቀንቃል እንዴ? አሁን እንኳን በር እየነቀነቁ ነው። በር እየነቀነቁ እንደምታዩት ነው። የኢትዮጵያ ውስጥ የምንሰማው ሁሉ ኦርቶዶክሳውያኑ አልሰማችሁም? ወደ ደቡብ አካባቢ እኮ አብዛኞቹ መስቀል እኮ አያከብሩም። ቦታቸው ተቀምጦ ፕሮቴስታንቱ ወይ ሌላው ሌላው ቀምቷቸው ጥምቀት እኮ የሚያወጡ አሉ። አዲስ አበባም ያጠራጥራል። በሚቀጥለው ዓመት መስቀል ማክበር እያያችሁት ነው አይደለ? አንዱ የዛሬ 100 ዓመት የኔ ነው ይላል፣ አንዱ የዛሬ 150 ዓመት የኔ ነው ይላል። አሁን እኮ አጥራችን አፍርሰው ጨርሰው በራችን እየነቀነቁት ነው። አጥሩ ሲፈርስ ዝም ስላለ ነው በሩን የደረሱበት። ጠብቁ እንጂ በስሜት አይደለም፣ በግልፍተኝነት አይደለም። ሃይማኖት፣ ታሪክ፣ ባህል፣ ርስት የሚጠበቀው በስሜትና በግልፍተኝነት አይደለም፣ በብስለት ነው፣ በጽናት ነው። ንቁም በበህላዊ ነው። በያለንበት በመጽናት የያዝነውን አጥብቀን በመያዝ ነው የሚጠበቀው። ግራ ቀኝ ሳንል ወደፊት ወደ ኋላ ሳንል ባለንበት ስንጸና ነው አሁን ያልኳቸውን በሙሉ የምንጠብቃቸው። ካለዚያ ግን ቀስ በቀስ እናጣቸዋለን። ምዕራባውያን 24 ሰዓት የሚሰሩት የኛ የሆነ ባህል፣ የኛ የሆነ ታሪክ፣ የኛ የሆነ ትውፊት፣ በመጨረሻም የኛ የሆነ ሃይማኖትና የኛ የሆነ ሀገር እንዳይኖረን ማድረግ ነው። የሁሉ በጀት የሚበጀተው ለኛ ነው። እንግዲህ ካለፈው ዓመት ጀምሮ ምዕራባውያኑ ያላቸውን ስሜት አይታችኋል፣ ትኩረታቸውን አይታችኋል። እኛ ምን እንሰራለን? ባለቤቶቹ ጽናት ያስፈልጋል። ከተኛን እንክርዳድ ይዘሩበታል፣ ካልተኛን አልተኛንም። ጌታችን እኮ ተናግሯል። ወእንዘ ይነውሙ ሰብኡ መጽአ ጸላኢሁ ወዘርአ ክርዳደ ነው። ባለንበት ካልጸናንና ካንቀላፋን ጠላት መጥቶ በስንዴው አዝመራችን ላይ እንክርዳድ ይዘናበታል። ብዙ ቦታ ላይ ተዘርቶብናል እንክርዳድ። እንዴት እንደምንነቅለው ተቸግረን ያለ ነው። አሁንም በጣም ካንቀላፋን የበለጠ ይዘራብናል። ቤተሰቦቹ ተኝተው ሳለ ስንዴ በተዘራው አዝመራ ላይ እንክርዳድ ዘሩበት ነው ያለው። እንክርዳድ እንዲዘራ ምክንያት የሆነው ምንድነው ከተባለ የቤተሰቡ መተኛት ነው። ቅዱስ ገብርኤል ንቁም ያለው ይሄንን ነው። አታንቀላፉ ነው ያለ። ቤተ ክርስቲያን ቁመን እንኳ ቁሙ ትለናለች። ቅዳሴ ስታስቀድሱ በመካከል ዲያቆኑ አንድ ትእዛዝ ያዛል። የተቀመጣችሁ ምን በሉ ይላል ዲያቆኑ። በቅዳሴ ጊዜ መቀመጥ ይቻላል እንዴ? ታዲያ ሳንቀመጥ ተነሱ የሚለው ለምንድን ነው? ቤተ ክርስቲያን ቁመን እንኳ ተነሱ ትለናለች። ለምንድን ነው? ንቁ ማለት ነው። ከዝንጋኤ፣ ከፍዘት፣ ዓለማዊ ነገር ከማሰብ፣ ወደ ቤታችሁ ከመመለስ ሕሊናችሁና አእምሯችሁን ሰብስባችሁ ሃይማኖታችሁና ክርስቶስን አስቡት ማለት እኮ ነው። እንኳን አንቀላፍተን ቁመን ትቀሰቅስናለች ቤተ ክርስቲያን። ንቁም በበህላዌነ ማለት ይሄ ነው። እኛ ካንቀላፋን እንክርዳድ ይዘራበታል። በልቡናችን፣ በሰውነታችን፣ በሀገራችን፣ በርስታችን፣ በቤተክርስቲያናችን እንክርዳድ። እንክርዳድ ደግሞ ራስ ያዞራል፣ ጤና ያጠፋል። ስለዚህ ክርስቲያኖች ብዙ መናገር አይደለም መፍትሄው፣ የተግባባን ይመስለኛል። ሐሳቤ ግልጽ ነው። አዎ፣ በያለንበት እንቁም። በአንድነታችን በህብረታችን ከተራ መከፋፈል፣ ባህል ከመቀየር፣ ሃይማኖት ከመለወጥ፣ ከከንቱ ፋሽንና ስልጣኔ ከሚባል ከንቱ ነገር ወጥተን ባለንበት ባህል፣ ባለንበት ታሪክ፣ ባለንበት ህብረትና አንድነት እንጽና። እንዲህ የሆን እንደሆነ ያለንን አጽንተን ስንይዝ አክሊላችን እናገኛለንና ባለንበት ጸንተን አክሊላችን እንድናገኝ የእግዚአብሔር ቸርነት የቅዱስ ገብርኤል አማላጅነት ከኛ ጋር ይሁን። ይቆየን።
በመምህራችን ላይ አድሮ ያስተማረን የገሰጸን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ።
አርፍጃለሁ። ትንሽ ትንሽ ረፈድ አለ።